ያለበት? እንዲሁ ብድግ ብሎ እንዴት ነው መስጠት የምንችለው ነው ይሄ ጥያቄ።
ያኔ
ነው ይሄ ልጅ ለወደፊት ህይወቱ እንዴት ነው የሚሆነው? መቼም እናት ጨከነኝ ተብሎ እኛም ደግሞ እንደዛው አስተሳሰባችንን ደፍነን ዝም ብለን ይሄን ልጅ ማረማመድ የለብንም።
እንግዲህ እንደምትሰሙት
ሌላ ደግሞ አንዳንድ ጥያቄዎችን ብዙ ቦታ እየተጠየቁ ነው። ለምን ላሳዳጊ አትሰጥም? እንዲሁም ደግሞ ማሳደግ ካልቻለች ለምን ላሳዳጊ አትሰጥም የሚሉ ከብዙ ቦታም ጥያቄ ይመጣልኛል እየተደወለም ማለት ነው። ሸዋ ግን እንዴት ነው መስጠት የሚቻለው ይሄ ነገር ሀታ
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት ባለፈው ሙስተሽፋ በተጣለው ህፃን ልጅ ልናገር የመጣሁት ብዙዎች ሀታ ከአሜሪካን ሀገር፣ ከጀርመን፣ ከብዙ ሀገራት ተደውሎልኛል። ለእኔም ልጁን እንውሰደው የሚል አለ። በዛን ሰዓት ላይ እኔ ደግሞ በአጋጣሚ ቲክቶክ በውስጥ መጻጻፊያውን አግዶ የነበረ እንዲሁም comment መስጠት አልችልም፣ ቪዲዮም እየ post ኩ አይደለም፣ ቁጥር ለቅቄ ለጊዜው ቅጣት ላይ ነኝ ማለት ነው። መመለስ አልቻልኩም። እንዲሁም ደግሞ እዚህ ዩቱብ ላይ comment ላይ prank ነው መሰለኝ፣ ለምን አውጥተሽ አጠፋሽው? ለምን ስለ ልጁ ጉዳይ እስከ መጨረሻው ማወቅ እንፈልጋለን እያሉኝ ብዙ ጊዜ ስለነበረ ዛሬ ጠቅላላ አድርጌ መጥቻለሁ ማለት ነው። እና ዛሬ እንግዲህ ያው ያለውን እውነታ ለማሳወቅ ያህል ነው ያገኘችው። እንግዲህ አንዲት ነፍሰ ጡር እህታችን ራሷን check ለማድረግ ስትሄድ ነው ልጁን ጥላባት የጠፋችው። ጥላባት የጠፋችው እናት እንግዲህ ወላሂ እኛ የምናውቀው ነገር የለም። ታማ ይሁን ተይዛ ይሁን ኑራ ይሁን ሙታ ይሁን የምናውቀው ነገር የለም። እና ልጅቷ ደግሞ እስኪ የምትለውን ያለችበትንም ሁኔታ እንስማት ከአንደበቷ። ወላሂ ወላሂ prank አይደለም። ብዙዎቻችሁ prank ነው። በጣም አዝኛለሁ። ይሄ prank በዚህ ልክ ነው ያወረድን። በቃ እውነትም ሰው የእውነት እየሞተም ሰው አልሞተም የምንባልበት ሰዓት ላይ ነው ያለው። እና ወደ ልጅቷ ልደውልና እንደ ምን ላይ እንዳሉ ህፃኑም ስለ ሁኔታዎቹ ልጠይቃት ማለት ነው። አብራችሁ ተከታተሉ። ኢንሻአላህ ስልኳ ይሰራል። አሁን አተኛም ብዬ ተስፋ አለኝ። አሎ።
አሰላሙ አለይኩም ሸዋ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እንዴት ነሽ?
ደህና አልሐምዱሊላህ፣ ሰላም ነው።
አልሐምዱሊላህ። እንዴት ነሽ? ደህና ነኝ አልሐምዱሊላህ። አንቺስ እንዴት ነሽ?
አልሐምዱሊላህ አላህ ደህና ይገኝ።
አዎ።
ይኸው።
እና ስለ ልጁ ጉዳይ ነው ዛሬ ልጠይቅሽ የመጣሁት። ዩቱብ ቪዲዮ እየቀረጽኩ ነው ማለት ነው። ብዙዎች እየደወሉ prank ነው ወይ ምናምን እያሉ ስለነበረ አንቺስ ጋር ምን ነበር ያለው? ልጁስ ምን ላይ ነው ያለው? ያለውን ነገር እስኪ ሰፋ አድርገሽ አብራሪልኝ ለተመልካቾችም ለእኔም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሸዋዬ ተመልካቾች ሰላም ብያችኋለሁኝ። ወላሂ ልጁ ያኔ ይሄ እንዴት ነው ያኔ እንትን የሚደረገው በልጅ እንግዲህ በህፃን በተለይ ያኔ ምንድን ነው የሚባለው?
Prank prank።
Prank ማድረግ እንዴት ነው የሚቻለው? እናንተ በራሳችሁ አስተያየት ማለት ነው። እና ልጁ አሁንም ከኔ ጋ ነው። መጥቶ ማየት የሚፈልግ ካለም ቁጥሬ ተለቋል፣ መጥቶ ማየት ይችላል። ሌላ ደግሞ አንዳንድ ጥያቄዎችን ብዙ ቦታ እየተጠየቁ ነው። ለምን ላሳዳጊ አትሰጥም?
እንዲሁም ደግሞ ማሳደግ ካልቻለች ለምን ላሳዳጊ አትሰጥም የሚሉ ከብዙ ቦታም ጥያቄ ይመጣልኛል እየተደወለም ማለት ነው። ሸዋ ግን እንዴት ነው መስጠት የሚቻለው ይሄ ነገር? ሀታ እኔ ለምሳሌ እቃ እንኳን ብር እንኳን ለሰው ስትሰጪ የግድ የሆነ ነገር ያስፈልግሻል፣
እውነት ነው።
ምስክርም ያስፈልግሻል። ይሄ ልጅ ደግሞ ተጥሎ የሄደው ያኔ አንድ ያላህ ብቻ ነው ያለው እሷ ላይ ጥለው ሲሄዱ ጓደኛዬ ላይ ማለት ነው። እና እኔ በቦታው ባልኖርም ይሄ ልጅ ለሾርጣ ሊሰጥ ሲል ነው እኔ አስቀረዋለሁ። መፍትሄ ውስጥ የሚገኝለት መፍትሄውን እከታተላለሁ፣ መፍትሄ የሚሰጥ ካለ በሚል ይሄን ልጅ አስቀርቼዋለሁ ማለት ነው።
ቆይ ቆይ ቆይ፣ በነገራችን ላይ አሁን በግልጽ ያልሆነልኝ ያገኘሽው አንቺ ሳትሆኚ ጓደኛሽ ናት ማለት ነው። ባለፈ ያው
አይዋ ጓደኛዬ ላይ ነው ጥለው የሄዱት ባለፈው ማለት ነው ልጁን። ግን ያኔ ልጅቱ ከላስ እኔ ይህን መወጣት አልችልም አሳልፌ እሰጣለሁ ለፖሊስ ብላ እስከ ኤምባሲ ሄደናል። እኔም ተከትያት ሄጃለሁ እስከ ኤምባሲ ማለት ነው። ያኔ ለፖሊስም አሳልፋ እንዲያትሰጥ ያኔ መያዝም ስለማትችል ያኔ አሳልፋ እንዲያትሰጥ ተከትዬ ሄጄ ይሄ ልጅ ወይንም እንዳይጣል ወይንም ደግሞ አሳልፋ እንዲያትሰጥ አስቀርቼዋለሁ። ያኔ የሆነ መፍትሄ ቢገኝለት በሚል ማለት ነው። እና አንዳንዶቹ ለምን ላሳዳጊ አትሰጪም ለመረዳት ፈልገሽ ነው እንጂ የሚሉም አሉ። እኔ ለመረዳት ፈልጌ አይደለም። ይሄ ልጅ ምን ላይ ነው የሚወድቀው? እንዴት ነው መፍትሄው? መፍትሄ እንዲገኝለት ነው የፈለግኩት ማለት ነው። አንደኛ ለሚረዳ ሰውም አልሐምዱሊላህ ያኔ ልጁ እርዳታ የሚያስፈልገው ልጅ ነው። ከዚህ በላይ የሚያስፈልገው ሰው የለም። የቲም ነው። አንዳንዱ እንኳን ወይ አባት አጥቶ ነው የቲም የሚባለው። ይሄ ግን ወይ አባቱ ወይ እናቱ የሚታወቅ ነገር የለም። እና ያኔ ዝም ብለሽ ስጪ ለምትሉት እንዴት ነው መስጠት የምችለው? ጥያቄውን ለነሱ ነው።
አዎ እኔም በዛ አጋጣሚ በወሮች ላይ ገባሁብሽ እንጂ በጣም በርካታ ስልክ ተደውሎ ልጁን ስጡን ነው የሚሉኝ። ያው እኔ ደግሞ መልእክቱን አስተላለፍኩ እንጂ ወርቆ ያገኛችሁት እናንተ እስከሆናችሁ ድረስ ስልክ ቁጥር አለ፣ በስልክ ቁጥር ደውሉላቸው ከማለት ያለፈ ወይም የዘለለ ነገር አልተናገርኩም። ወላሂ ከአሜሪካን ሀገርም አንዲት እህታችን ደውላ ልጁን እኔ ላሳድገው ብላኛለች። እና ያው እንግዲህ አንቺ ነሽ እዚህ ጋ እንትን የምትይው ልጁን አንቺ እንደምትይው መስጠት የምችለው በምን መልኩ ነው መሰለኝ እኔ እንደገባኝ ማለት ነው።
አዎ እንዴት ነው መስጠት የሚቻለው ይሄ ነገር? አንደኛ ታንዱ እጅ ወደ አንዱ እጅ ታንዱ ወደ አንዱ እጅ መረማመድ ያለበት ወይ ይሄ ልጅ ተባብረው ሁሉም አንድ ላይ ሆኖ ተባብረው መፍትሄ ቢፈለግለት ነው። ይሄ ልጅ ወይ እናቲቱ በኋላ ነዲማ ለጥያቄ መምጣት ትችላለች፣ ወይ ልጁ ደግሞ ትልቅ ሆኖ እንትን ቦታ ሲደርስ እናቱን መፈለጉ አይቀርም። ግን ታንዱ እጅ አንዱ እጅ ሲዘዋወር እንዴት ነው የልጁ የበኋላ መጨረሻ ምንድን ነው የሚመስለው ነው። ይህን አስቤ ነው። ብዙ ሰው ደውሎ መተን እንውሰድ ብለዋል። እንዴት ነው መተን እንውሰድ ሲሉ ብድግ አድርገሽ መስጠት የምትችይው? ያኔ ሁላችሁም ያኔ ተቸገራችሁ። አሁን ይሄ ልጅ እና እኛ ላይ የሆነው እናንተ ላይ ሆነ።
እውነት ነው።
ይህንን ልጅ ብድግ አድርጋችሁ ስጡን ሲላችሁ ብድግ አድርጋችሁ መስጠት ትችላላችሁ። መልሳም ደግሞ ያች ሌላኛይቱ ስጡኝ ስትሉ መስጠት ነው ማለት ነው። እንዲሁ እንዴት ተረማመደ ይኑር ነው ወይ ነው።
እውነት ነው። ልክ ነሽ። ይሄ
የሰው ህይወት ነው እንጂ ይሄ ነገር አንድ ሰው ቀላል አድርጎ ለሚያይ ሰው ቀላል ነው፣ ግን ጠለቅ ብሎና እንዴት ሲሆን እንዴት ነው ብሎ ላሰበበት ግን በጣም ከባድ ነው። ያው የደረሰበት ሰው ብቻ ነው የሚያውቀው ማለት ነው። እና እንረዳለን ያለ ላላህ ብሎ እንጂ ለእኔ ብሎ አይደለም። እኔ እርዳታ ፈልጌ አይደለም ይሄን ልጅ ያስቀረሁት ማለት ነው። መፍትሄ
አባባልሽ አሁን አንቺ ብድግ አድርጌ እንደ ቃል ሰጥም ከሰጠሁም ደግሞ የሆነ ሀል ላይ ሲደርስ ነው።
አዎ በኤምባሲም ጉዳይ ሆነ ለምንድን ነው አንድ ሰው እንትን ማለት ያለበት? እንዲሁ ብድግ ብሎ እንዴት ነው መስጠት የምንችለው ነው ይሄ ጥያቄ።
ያኔ እኔ ዛሬ ለአንዷ ከሰጠኋት ነገ ደግሞ ለአንዱ ትወስዳለች።
ሊረማመድ ነው ይሄ ልጅ።
ለወደፊት ህይወቱ እንዴት ነው የሚሆነው? መቼም እናት ጨከነኝ ተብሎ እኛም ደግሞ እንደዛው አስተሳሰባችንን ደፍነን ዝም ብለን ይሄን ልጅ ማረማመድ የለብንም።
እንግዲህ እንደምትሰሙት ያው ግልጽ ነው ንግግሯ። እኔ እንደተረዳኋት ሁሉም ሰው በርብርብ አንድ ቦታ ላይ ይደረስና ነው እንጂ ዝም ብዬ ለሰው አንስቼ አልሰጠውም። እኔ ዛሬ ከሰጠው ደግሞ ነገ ሌላኛዋ ደግሞ የቸገራት ቀን ወይም ደግሞ የምትገዛበት ያጣይ ቀን ስጪ ላላት ሰው ትሰጠዋለች። ስለዚህ አንድ ያህል ልንፍጠርለት ነው። እንግዲህ ለእናንተ ተመልካቾች ምን እንደምትሉ አላውቅም። መልእክቱ እንደሚደርስ ለማንኛውም ብዙ ሰው አይቶታል። ከግማሽ ሚሊዮን በላይ ቲክቶክ ላይ ታይቷል። ግን ሁሉም ሰው ብዙ ልጆች እንውሰደው የሚል ነው የሰማሁት። ወላሂ እንውሰደው ለሚለው ይከብዳል እውነት ለመናገር። ይቺ ልጅ እናት አልቻለችም ለመስጠት። ወላጅ እናቱን ብጨክን እሷ እኔ እንደተረዳኋት ወላሂ አልቻለችም። የሚገርማችሁ የ9 ወር ነፍሰ ጡር ናት፣ መውለጃዋ ደርሷል። ቢሆንም ግን እናት እንደመሆኗ መጠን አንስቶ መስጠት ልጁን አሳልፎ መስጠት አልቻለችም። እና ዙሮ እስኪ እኔ ብቻዬን ወይም አንቺና እኔ በምናወራው ሳይሆን ሁሉም ሰው አይቶ ለህሊናው የሚፈርደውን ነገር comment ላይ አስቀምጡልን። እንዲሁም ደግሞ ስልክ ቁጥር እናስቀምጣለን። ደውላችሁ አስተያየታችሁን እንቀበላለን። ልጁ አሁን ባለበት ሁኔታ የሚኖርበት ቦታ መካ ነው። ማየት የሚፈልግም ካለ ሂዳችሁ በአካል ማየት ትችላላችሁ። ማድረግ የምትችሉትም ካለ እንደዛው አድርጉ ነው ምለው። አንቺም የምታስተላልፊው መልእክት ካለሽ ጨርሽ።
እኔ የማስተላልፍ ነገር ቢኖረኝ እኔ በእርግጠኝነት ይሄ ልጅ ያስቀረሁት ለአላህ ብዬ መፍትሄ እንዲያገኝ ብዬ ነው እንጂ የእናንተን እርዳታ ፈልጌ አይደለም። ምክንያቱም የእናንተ እርዳታ ቢመጣልኝም ለልጁ እንጂ ለእኔ የሚጠቅመኝ ነገር የለውም ማለት ነው። በሱ የመጣውን እርዳታ እኔ ለመውሰድ አይደለም። ለእኔ ምንም አይጠቅመኝም። ብዙ ሰዎች እንደዚህ እንትን
አዎ የኛ ሰው
ሄደሽ መስጠት ያቃተሽ እርዳታ ልትፈልጊበት ነው የሚሉ ብዙ ሰዎች አሉ ማለት ነው። እኔ ይሄን አስተሳሰብ ሳይሆን ግን ለልጁ የሚረዳ አመላላህ ብሎ የሚረዳውም ለልጁ ነው እንጂ የሚሆነው ለእኔ ምንም ጥቅም የለውም። ስለዛ ይሄን እንዲታውቁልኝ ነው ፈልገው። ከረዳችሁም ለልጁ እንጂ ለእኔ አይደለም። ስጡ ለምትሉም ደግሞ እንዴት እንደሚሰጥ እስኪ እናንተ አስረዱኝ። ይሄ ነገር እናንተ ላይ ቢሆን እንዴት ነው የምታረጉት?
አንስቼ እንደ ዕቃ አልሰጥም ነው። ዕቃ እንኳ ሲሰጥ በመረጃ እና በምስክር ነው የሚሰጠው ነው የምትለው።
ያ ደግሞ ኤምባሲ መፍትሄ አልሰጠንም። ኤምባሲ መፍትሄ እንዲሰጠን ለሰው ይሄ ኤምባሲ የተቋቋመው ወይ ለወደቀ ሰው ወይ ለበሽተኛ ወይ ለሆነ ሰው አይደል ኤምባሲ የሚቋቋመው። ኤምባሲ መፍትሄ እንዲሰጠን መፍትሄ ላይ እንዲደርስ ነው። መውሰድ የሚፈልግም ኤምባሲ መፍትሄ ሲሰጥ ይሰጣል። ኤምባሲው መፍትሄ አልሰጠንም፣ ለፖሊስ አስረክቡ ነው ያለው። ይህን ልጅ ለፖሊስ ማስረከብ አቅቶን አይደለም። ለእናንተ የምንሰጠውን ያክል ለፖሊስ ማስረከብ እንችላለን። ምክንያቱም የሚቀለን ያ ነው፣ አያስጠይቀንም ለፖሊስ ከሰጠን ማለት ነው። ለእናንተ ግን አሳልፈን ስንሰጥ እንዴት ነው አለምንም ነገር መስጠት የምንችለው? ይሄ ልጅ ነገም ከነገ ወዲያም እየተረማመደ አንዱ አንዱ ይሄዳል። ለበኋላ ህይወቱ ውስጥ የኔ ማሰብ የለም ወይ ነው።
እውነት ነው። እንግዲህ ሁሉም ሰው ለሁሉም ሰው ግልጽ ነው አማርኛዋ። አመሰግናለሁኝ እህቴ እስካሁን ስለነበረን ቆይታ። ያው ሀሳብ አስተያየታችሁን comment ላይ አስቀምጡላት። አማርኛዋም ሀሳቧም ግልጽ ነው። እኔ ልጁን ያነሳሁት ላላህ ብዬ ነው። ልጅቷ ወደ ስራ መሄድ ስላለባት አቅም ስለሌላት ለፖሊስ መሰጠት ስላለበት ይህን ደግሞ እኔ አሳልፌ ለመስጠት አልቻልኩም። መርዳት ያለበት ሰው ላላህ ብሎ ይርዳው አንድ ሀል ላይ እስከሚደርስ ድረስ። ከዛ በኋላ በኤምባሲ በኩል አስጨርሶ የሚወስደው ሰው ካለ أهلا وسهلا፣ ግን እንደ ዕቃ አንስቼ አልሰጠውም ነው የምትለው። ግልጽ ነው። እኔም ብሆን የማደርገው ይሄንን ነው። ስጪ ላለ ሰው ሁሉ አንስቼ አልሰጥም። ምክንያቱም ነገ ተጠያቂ ልትሆን ትችላለች። ይቺ ልጅ አማና ነው ይሄ ልጅ የተጣለው አናቅም። ይቺ ልጅ ወታ ያጋጠማትን እና ይህን ይመስላል። የምትኖረው እህታችን መካ ነው። መውለጃዋ እየደረሰ ነው። አላህ በሰላም ፈርጅሽ በዚሁ አጋጣሚ እና ያው ይህን ይመስላል። ሁሉም ሰው አስቦና እኔ ላይ ብሎ ገምቶ አስተያየቱን እንዲያታስቀምጡላት ነው የምፈልገው። በተረፈ ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ bye bye።